እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
ክብር ለእግዚአብሔር ለአምላካችን ይሁን። ቅዱሳን የክርስቶስ ተልእኮ ቤተ ክርስቲያን ወዳጆች፣ አባላት፣ በእግዚአብሔር ሰው በታወጀው መሰረት ይህንን 40 ቀን በጾም ጸሎት እያሳለፍን ያለ ነው። ይህ የልዩ ጉብኝት የጾም ጸሎት ጊዜያችን ነው። ስለዚህ ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በፊቱ የመሆን ጊዜ ከሁሉም ጊዜ እጅግ በጣም የተሻለ ጊዜ ነው። ስለዚህ በእግዚአብሔር ጸጋ ይህ የሶስተኛው ሳምንታችን ነው። በዚህ በሶስተኛው ሳምንታችን ደግሞ በአንድ ርዕሰ ጉዳይ የምንጸልይበት ጊዜ ይሆንልናል። ክብር ለእግዚአብሔር ይሁን። ይህ ልዩውን ወገን የምናስወግድበት ሳምንት ነው። ልዩ የሆነውን ወገን የምናስወግድበት የጾም ጸሎት ጊዜያችን ነው። አብረን በምናነሳቸው በእግዚአብሔር ቃል በምንመለከታቸው ነገሮች ላይ አብረን እንጸልያለን። ክብር ለእግዚአብሔር ይሁን። በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ የእግዚአብሔር ቃል እንደዚህ ይላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ይህ ወገን በጸሎትና በጦም ካልሆነ በምንም ሊወጣ አይችልም አላቸው። ይህን የተናገረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ይህ ወገን እዚህ ላይ የምንረዳው ዲያብሎስ የተለያዩ ወገኖች እንዳሉት፣ ለተለያየ ተልእኮ የሚሰማሩ ብዙ መልእክተኞች እንዳሉት እንገነዘባለን ከጌታችን ከኢየሱስ ክርስቶስ ንግግር። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይሄኛው ወገን ግን በጾምና በጸሎት ካልሆነ በስተቀር ሊወጣ አይችልም አላቸው። ክብር ለእግዚአብሔር ይሁን። ይህ ልዩ ወገን ምን አይነት ወገን ነው ብለን ወደ ላይ ከፍ ብለን ማየት ብንጀምር ስለዚህ ወገን በአግባቡ የምንረዳበትን መጽሐፍ ቅዱሳዊ ብርሃን ይሰጠናል። ቁጥር 14 ላይ ወደ ደቀ መዛሙርቱ በመጣም ጊዜ ብዙ ሕዝብ ሲከቧቸው፣ ጻፎችም ከእነርሱ ጋር ሲከራከሩ አየ። ጌታችን ኢየሱስ ክርስቶስ ወደ ደቀ መዛሙርቱ በሚመጣበት ጊዜ ብዙ ሕዝብ ከቧቸዋል። ጻፎች ወይም የመጽሐፍ አዋቂዎች ከእነርሱ ጋር ሲከራከሩ አዩ። ወዲያውም ሕዝቡ ሁሉ ባዩት ጊዜ፣ ኢየሱስ ክርስቶስን ባዩት ጊዜ ደነገጡ። ወደ እርሱ ሮጡ፣ እጅ ነሱት፣ የአክብሮት ሰላምታ ሰጡት። ጻፎችንም ስለምን ከእነርሱ ጋር ትከራከራላችሁ ብሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ ጠየቃቸው። ከሕዝቡ ግን አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ሰው በጣም wise ነው፣ በጣም ብልህ ነው። ዲዳ መንፈስ ያደረበትን ልጁን ወደ ጌታችን ወደ ኢየሱስ ክርስቶስ ይዞት እንደመጣ ሲናገር እናያለን። ከዛ ምን ይላል? ስለዚህ አጋንንት የተለያዩ መገለጫዎችን ለጌታችን ለኢየሱስ ክርስቶስ ሲነግረው እንመለከታለን። በያዘው ስፍራ ሁሉ ይጥለዋል ይለዋል። አረፋ ይደፍቃል አለ። ጥርሱን ያፋጫል። ይህ ልዩ ወገን በዚህ ሰው ሕይወት ላይ እንዴት operate እንደሚያደርግ አባትየው ይሄንን አጋንንት ወይም ይሄን ክፉ መንፈስ ወይም ይሄን ልዩ ወገን describe ያደረገበት መንገድ የሚገርም ነው። በያዘው ስፍራ ሁሉ ይጥለዋል። ሃሌሉያ። አረፋ ይደፍቃል፣ ጥርሱን ያፋጫል፣ ይደርቃል። እንዲያወጡለትም ለደቀ መዛሙርትህ ነገርኳቸው፣ አልቻሉምም አላቸው። ጌታ ይባረክ። ምናልባት በተለያየ መንገድ ያልቻልነው ነገር ካለ ይህ ሰው የወሰደው አንድ በጣም መልካም እርምጃ አለ። ወደ አንተ አምጥቼዋለሁ አለ። ዛሬ ወደ ጌታ እናመጣዋለን። ልዩ ወገን ሆኖ እኛንና ቤተሰባችንን እግዚአብሔር ወዳሰበልን መልካም ፍጻሜ እንዳንገባ በተለያየ አይነት መንገድ የሚተበትበን የሚያስረን እዛው እዛው ላይ እንድንንቀሳቀስ ወይም በዛው በተለመደው አይነት ሁኔታ ውስጥ እንድንመላለስ ከሚያደርገን ከዚህ ልዩ ወገን በጌታችን በኢየሱስ ክርስቶስ ስም ዛሬ የምንፈታበት ጊዜ ይሆናል። ሃሌሉያ። በተደጋጋሚ በሁሉ ስፍራ ከሚጥለን ነገር ይህ አጋንንት አንዱ መገለጫው መጣል ነው። ሰዎች እንዳይቆሙ፣ ሰዎች ወደፊት እንዳይሄዱ በተለያየ አይነት መንገድ እየተበተበ የሚጥል መንፈስ እንደሆነ ይህን ልዩ ወገን እናያለን። ስለዚህ እየወደቃችሁበት ያለ ነገር ካለ፣ ለዚህ ምክንያት ከሆነ ልዩ ወገን እግዚአብሔር ዛሬ በጌታችን በኢየሱስ ክርስቶስ ስም ሕይወታችሁን ይፈታል። ቤታችሁን በጌታ በኢየሱስ ክርስቶስ ስም ይፈታል። እየወደቃችሁበት ደጋግማችሁ በየስፍራ ሁሉ የምትወድቁበት ነገር ላይ ዛሬ ከዚህ አዙሪት እግዚአብሔር ሕይወታችንን ነፃ ያወጣል። ስለዚህ ይሄ ሰው የወሰደው measure ምንድን ነው? ወደ ጌታችን ወደ ኢየሱስ ክርስቶስ ይዞት መጣ። የዚህ ልዩ ወገን አንዱ ባህሪው ምንድን ነው? በስፍራ ሁሉ መጣል ነው። ይጥላል። Fail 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 fail፣ ሁል ጊዜ ውድቀት የዚህ ሰው ታሪክ ነው። ዛሬ ታሪክ ከሆነብን ውድቀት በጌታችን በኢየሱስ ክርስቶስ ስም ዛሬ መፈታት ይሆንልናል። ነፃ መውጣት በጌታ በኢየሱስ ክርስቶስ ስም ይሆንልናል። ሃሌሉያ። ቀጥሎ ምን ይላል? ወደ ቁጥር 20 ላይ ስናይ ወደ እርሱም አመጡት ይላል። እርሱንም ባየ ጊዜ ያ መንፈስ ወዲያው አንፈራገጠው ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የኃጢአታችን መድኃኒት ነው። እንደገናም ደግሞ ላስጨነቀን ሁል ጊዜ ለሚጥለን ነገር ሁሉ ዋነኛው መፍትሄ ነው። ስለዚህ ዛሬ ጌታችንና መድኃኒታችን ኢየሱስ ክርስቶስ በታላቅ ስሙ ደጋግሞ ከሚጥለን ነገር በጌታ በኢየሱስ ክርስቶስ ስም መፈታት ይሆንልናል። እግዚአብሔር ወዳየልን፣ እግዚአብሔር ወደ ወሰነልን መልካም ፍጻሜ መውጣት ይሆንልናል። እርሱንም ባየ ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድር ወድቆ አረፋ እየደፈቀ ተንፈራፈረ። በቃ በዚህ ሰው ሕይወት ላይ የተገለጠው ይህ ልዩ መንፈስ አንዱ መገለጫው መጣል ነው፣ መውደቅ ነው። ዛሬ ከጣላችሁ ነገር የምትነሱበትን ኃይል እግዚአብሔር ያካፍላችኋል። አባቱንም ምን አለው ጌታ ኢየሱስ ክርስቶስ? በጣም አንድ ቁልፍ ነገር ጠየቀው። አባቱንም ይህ ከያዘው ስንት ዘመን ነው አለ። ማለት ይህ ልዩ ወገን ረጅም ዘመን አብሮን የቆየ የረጅም ታሪክ ከኛ ሕይወት ጋር ያለው ማለት ነው። ስለዚህ አባቱን ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው አለ። ይህ አጋንንት ልዩ ባህሪው ምንድን ነው? ለረጅም ጊዜ ከእናንተ ጋር፣ ለረጅም ጊዜ በእናንተ family ውስጥ፣ ለረጅም ጊዜ በእናንተ ሕይወት ውስጥ የቆየ ነው። በጣም familiar ነው። ስለዚህ ከዚህ ልዩ ወገን እግዚአብሔር ዛሬ በጌታ በኢየሱስ ክርስቶስ ስም ሕይወታችንን ነፃ ያወጣል። ቤታችንን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ነፃ ያወጣል። ደጋግሞ ከሚጥለን ረጅም ዘመን ካስቆጠረ ከዚህ ልዩ ወገን በጌታችን በኢየሱስ ክርስቶስ ስም መፈታት ይሆንልናል። ክብር ለእግዚአብሔር ይሁን። ስለዚህ በእናንተ ሕይወት ውስጥ ረጅም ዘመን ያስቆጠረ ውድቀት አለ። ምክንያቱ ይህ ልዩ ወገን ነው። በጌታ በኢየሱስ ክርስቶስ ስም ይሄን ልዩ ወገን ከቤታችሁ ላይ እንመታዋለን። በኢየሱስ ክርስቶስ ስም የተመታ ይሁን። ይህ ልዩ ወገን ቤታችሁን በኢየሱስ ክርስቶስ ስም ለቆ ይሂድ። ረጅም ዘመን ያስቆጠረ በእናንተ generation መካከል፣ በእናንተ family ውስጥ፣ በእናንተ ግንድ ውስጥ ከትውልድ ወደ ትውልድ እየተቀባበለ ቤተሰብ የሚያውቀው፣ አገር የሚያውቀው የእናንተ ምልክት የሆነ ረጅም ዘመን ካስቆጠረ ከዚህ ልዩ ወገን ዛሬ በጌታ በኢየሱስ ክርስቶስ ስም ሕይወታችሁን ፈታሁ። በኢየሱስ ክርስቶስ ስም ቤታችሁን ፈታሁ። በናዝሬቱ በጌታ በኢየሱስ ስም አእምሯችሁን ፈታሁ። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ይህ ከያዘው ስንት ዘመን ነው? ስንት ቀኑ ነው አይደለም ያለው ጌታ ኢየሱስ ክርስቶስ። ስንት ዘመን ሆኖታል። ብዙ ዘመን ያስቆጠረ ነገር አለ። ዛሬ በጌታ በኢየሱስ ክርስቶስ ስም ከቤታችሁ ላይ የተነቀለ ይሁን። በኢየሱስ ክርስቶስ ስም የተነቀለ ይሁን። ከትዳራችሁ ላይ በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። ደጋግሞ ሕይወታችሁን የሚጥል፣ ደጋግሞ ትዳራችሁን የሚጥል፣ ደጋግሞ አገልግሎታችሁን የሚጥል፣ በመውደቅ በመውደቅ ምልክት እንድትሆኑ ያደረጋችሁ ይህ ልዩ ወገን በጌታችን በኢየሱስ ክርስቶስ ስም ከቤታችሁ ላይ የተሰበረ ይሁን። ከቤታችሁ ላይ በኢየሱስ ክርስቶስ ስም የተነቀለ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። የዚህ ልዩ ወገን ሌላው መገለጫው ምንድን ነው? ብዙ ጊዜ ሊያጠፋው ይላል። ማጥፋት፣ መግደል፣ destroy ማድረግ። ይህንን mission ይዞ በእናንተ ቤት ውስጥ ያለ፣ በእናንተ ትዳር ውስጥ ያለ፣ በእናንተ አገልግሎትና ሕይወት ውስጥ ያለ ይህ ልዩ ወገን በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ብዙ ጊዜ ሊያጠፋችሁ የሞከረ፣ ብዙ ጊዜ የሚከታተላችሁ፣ ሃሌሉያ፣ ወደ እሳት ወደ ውሃ ይጥለዋል።
እንዳለ በኢየሱስ ክርስቶስ ስም የሚጥላችሁ፣ ብዙ ጊዜ የሚጥላችሁ፣ ሊያጠፋችሁ የሚፈልግ፣ ሊያጠፋችሁ የሚከታተል ይህ ልዩ ወገን በጌታ በኢየሱስ ክርስቶስ ስም ከሕይወታችሁ ላይ የተመታ ይሁን። ከቤታችሁ ላይ በጌታ በኢየሱስ ስም የተነቀለ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከትውልዳችሁ ላይ ይሰበር። ልክ የቤታችሁ ወይም የቤተሰባችሁ አንድ family ወይም አንድ member እንደሆነ እስከሚታወቅ ድረስ ከእናንተ ጋር በጣም ለረጅም ጊዜ adapt ያደረገ፣ የተላመደ፣ ከእናንተ ጋር የሚኖር፣ ከእናንተ ጋር የሚወጣ፣ ከእናንተ ጋር የሚገባ፣ ግን በስፍራ ሁሉ የሚጥላችሁ፣ በስፍራ ሁሉ ሊገላችሁ የሚፈልግ ይህ የዲያብሎስ ኃይል፣ ይህ የክፉ ኃይል በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። በኢየሱስ ክርስቶስ ስም ቤታችሁን ከዚህ ልዩ ኃይል ነፃ አወጣሁ። ቤታችሁ በኢየሱስ ስም ነፃ ይውጣ። ሕይወታችሁ በኢየሱስ ስም ነፃ ይውጣ። ትዳራችሁ ከዚህ ልዩ ወገን በኢየሱስ ስም የተፈታ ይሁን። ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። ይህ ልዩ ወገን ሌላው መገለጫው ጌታችን ኢየሱስ ክርስቶስ ይህንን ልዩ ወገን በሚያስወጣበት ጊዜ አንድ ነገር ሲናገር እንመለከታለን። ኢየሱስም ሕዝቡ ቁጥር 25 ላይ፣ አሁንም ማርቆስ ወንጌል ምዕራፍ 9 ቁጥር 25 ላይ ነው ያለሁት፣ እዛ ክፍል ነው ያለሁት። ኢየሱስም ሕዝቡ እንደገና ሲራወጥ አይቶ እርኩሱን መንፈስ ገሰጸና አንተ ዲዳ ደንቆሮ መንፈስ እኔ አዝሃለሁ ከእርሱ ውጣ ካለው በኋላ ግን ተመልሰህ አትግባበት። ቅድም እንዳልኳችሁ familiar ነው ማለት ከቤተሰቡ ጋር በጣም ለረጅም ጊዜ connected የሆነ ነው። የቤተሰቡን የ family ውን ደካማ ጎን እንዴት እንደሚገባ፣ ከዛ family ጋር አብሮ እንዴት መቆየት እንደሚችል በደንብ የሚያውቅ መንፈስ ነው። ስለዚህ ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ ያውቃል። ተመልሶ ይመጣል። ብዙ ሰዎች በተመሳሳይ መንፈስ በተደጋጋሚ ይጠቃሉ። በተደጋጋሚ በተመሳሳይ መንፈስ እየተጠቃችሁ ያላችሁ ወገኖች በጌታ በኢየሱስ ክርስቶስ ስም ከዚህ መንፈስ ሕይወታችሁ የተፈታ ይሁን። ጌታ ኢየሱስ ክርስቶስ አንድ ነገር ነው የተናገረው፣ ደግመህ አትግባበት አለው። ክብር ለእግዚአብሔር ይሁን። ቅድም እንዳልኩት ይህ ልዩ ወገን መግቢያና መውጫችሁን የሚያውቅ ነው። የእናንተን weakness በአግባቡ identify የሚያደርግ ነው። ምን ሲያደርግ ምን happen እንደሚያደርግ ያውቃል። በጣም familiar ነው። በጌታ በኢየሱስ ክርስቶስ ስም ዛሬ ከዚህ ልዩ ወገን በጌታችን በኢየሱስ ክርስቶስ ስም ሕይወታችሁ ይፈታ። ቤታችሁ በጌታ በኢየሱስ ስም የተፈታ ይሁን። ትዳራችሁ ከዚህ ልዩ ወገን በጌታ በኢየሱስ ስም የተፈታ ይሁን። ነፃ ወጣሁኝ ግን ተመልሶ መጣብኝ ከምትሉበት ሁል ጊዜ በተደጋጋሚ በህልማችሁ እየመጣ በውናችሁ እየመጣ attack የሚያደርጋችሁ ይህ familiar spirit በጌታ በኢየሱስ ክርስቶስ ስም ከቤታችሁ ላይ የተመታ ይሁን። ከሕይወታችሁ ላይ በኢየሱስ ክርስቶስ ስም የተነቀለ ይሁን። ወደ ፍጻሜያችሁ እንዳትሄዱ፣ እግዚአብሔር ወደ ያዘላችሁ አዲስ ልምምድ እንዳትገቡ ሕይወታችሁን አስሮ የያዘ ይህ ልዩ መንፈስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ስም ለቃቸው እንድትሄድ አዝሃለሁ። አንተ ልዩ መንፈስ ቤታቸውን በኢየሱስ ስም ልቀቅ። ሕይወታቸውን በጌታ በኢየሱስ ክርስቶስ ስም ልቀቅ። ትዳራቸውን በጌታ በኢየሱስ ስም እንድትለቅ አዝሃለሁ። ከቤተሰቡ ጋር adapt ያደረክ የተላመድክ መንፈስ፣ familiar የሆንክ መንፈስ በጌታ በኢየሱስ ስም ከቤታቸው አስወጣሃለሁ። ውጣ ሂድ በጌታ በኢየሱስ ስም። ውጣና ሂድ በጌታ በኢየሱስ ክርስቶስ ስም። ወደዚህ ቤተሰብ ተመልሰህ አትምጣ። በናዝሬቱ በጌታ በኢየሱስ ስም ወደዚህ ሕይወት ተመልሰህ አትምጣ። ወደዚች ሴት ሕይወት በጌታ በኢየሱስ ስም ተመልሰህ አትምጣ። በክርስቶስ ኢየሱስ ስም ሕይወቷን ለቀህ ሂድ። ተመልሰህ አትግባባት በኢየሱስ ስም። ተመልሰህ ወደ ሕይወታቸው አትመለስ። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። ይህ ልዩ ወገን ቅድም እንዳልኩት ነው።
በጣም የተላመደ፣ አብሯችሁ የቆየ፣ በጣም የቅርብ ጓደኛ የሚመስል፣ የእናንተን ደካማና ጠንካራ ጎናችሁን ለይቶ የሚያውቅ፣ በምን አይነት መንገድ attack ሊያደርጋችሁ እንደሚችል በአግባቡ identify የሚያደርግ መንፈስ ነው። ግን በዚህ ልዩ በሆነ ለልዩ ጉብኝት በሆነ በጾም ጸሎት ጊዜያችን ላይ ለቋችሁ ይሄዳል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ተመልሶ ወደ እናንተ ቤት አይመጣም። ውድቀት በዚህ ልዩ ወገን ምክንያት የእናንተ ቤት ታሪክ በኢየሱስ ክርስቶስ ስም አይሆንም። ከዚህ በኋላ ከዚህ familiar spirit በጌታ በኢየሱስ ክርስቶስ ስም ሕይወታችሁን እፈታለሁ። ጌታ የተባረከ ይሁን። ሃሌሉያ። ስለዚህ አሁንም እንጸልያለን። ምክንያቱም የእግዚአብሔር ቃል ሲናገር የጌታችን የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ የሆነ ስም ነው። አጋንንት፣ ስልጣናት፣ ኃይላት ሁሉ የሚገዙለት ስም ነው። ልዩ ወገን ቢሆን የሚገዛለት ስም ነው። ሃሌሉያ። ሁሉም በማንኛውም አይነት ስም የተጠራ መንፈስ ቢኖር የጌታችን የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ የሆነ ስም አለው። ሃሌሉያ። ስለዚህ በዚህ ልዩ ወገን ላይ ይሄንን ታላቅ ስም እየጠራን ያለ ነው። ጌታ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከዚህ በኋላ በእናንተ ሕይወት ውስጥ አይቀጥልም። ከዚህ በኋላ በእናንተ ቤት ውስጥ አይቀጥልም፣ በናዝሬቱ በጌታ በኢየሱስ ስም። ስለዚህ አሁንም ይሄን ጸሎት እንቀጥላለን። የእኛን፣ የቤተሰቦቻችንን፣ የግለሰቦችን ፍጻሜ አስሮ የያዘ፣ አልለቅም ብሎ የኖረ፣ ቢወጣም ደግሞ ተመልሶ የሚመጣ ይህ ልዩ ወገን በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። በጌታ በኢየሱስ ክርስቶስ ስም አሰርኩህ፣ የታሰርክሁን። ይህንን family ለቀህ ሂድ በጌታ በኢየሱስ ስም። በተመሳሳይ መንገድ ይህንን family፣ ይህንን ቤተሰብ እናትን attack ባረክበት መንገድ ልጅን attack የምታደርግ መንፈስ በናዝሬቱ በጌታ በኢየሱስ ስም ይህን ቤተሰብ ለቀህ ሂድ። የምትጥል፣ destroy ለማድረግ በዚህ family ውስጥ አብረህ የምትኖር መንፈስ በጌታ በኢየሱስ ክርስቶስ ስም ይህን ቤተሰብ ለቀህ ሂድ። በኢየሱስ ስም ልቀቅና ሂድ። ሕይወታቸው ልቀቅ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ክርስቶስ ስም። ሕይወታቸውን ልቀቅ በጌታ በኢየሱስ ስም። ሂድ ውጣ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ውጣ ሂድ በጌታ በኢየሱስ ክርስቶስ ስም። ክብር ለእግዚአብሔር ይሁን። አሁን ደግሞ አንድ ጸሎት እንጸልያለን። በተመሳሳይ ኃጢአት ሕይወታችሁ የሚፈተን፣ በተመሳሳይ ኃጢአት ሕይወታችሁ ሁል ጊዜ የሚወድቅ፣ ተመሳሳይን ኃጢአት በማድረግ ልምምድ ውስጥ እንድትመላለሱ ወይም የኃጢአት ባሪያዎች እንድትሆኑ የተደረጋችሁ ወገኖቼ ብትኖሩ ዛሬ ከዚህ ድግግሞሽ እግዚአብሔር ሕይወታችሁን ይፈታል። በጌታ በኢየሱስ ክርስቶስ ስም ባሪያ አድርጎ ካሰራችሁ ነገር ዛሬ እግዚአብሔር ይፈታችኋል። ብዙ ጊዜ ታግላችሁት እምቢ ያላችሁ ነገር በጌታችን በኢየሱስ ክርስቶስ ስም በዚህ የጾም ጸሎት ጊዜያችን ሕይወታችሁን ለቆ ይሄዳል። በተመሳሳይ መንገድ በተመሳሳይ ኃጢአት ሁል ጊዜ ሕይወታችሁን የሚጥል ይሄ መንፈስ በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ ባሪያ አያደርጋችሁም። በኢየሱስ ስም ባሪያ አትሆኑም። ቅድም እንዳልኩት የዚህ ልዩ ወገን አንዱ ባህሪው መጣል ነው። መጣል፣ ሁል ጊዜ ሰውን በተመሳሳይ ኃጢአት የሚጥል፣ በተመሳሳይ ድርጊት የሚጥል መንፈስ ነው። ስለዚህ በተመሳሳይ ኃጢአት ሁል ጊዜ ሕይወታችሁ እየተፈተነ ያለ፣ በተመሳሳይ ኃጢአት ሁል ጊዜ ሕይወታችሁ ለዛ ኃጢአት ባሪያ የሆነ ወገኖች በጌታችን በኢየሱስ ክርስቶስ ስም እጃችሁን ወደ ሰማይ አምላክ ወደ እግዚአብሔር አንሱና አብረን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ሳትፈልጉ፣ ሳትወዱ፣ ሳትፈቅዱ ባሪያ ከተደረጋችሁበትና ምርኮኛ ከተደረጋችሁበት ከዚህ ልምምድ በኢየሱስ ክርስቶስ ስም ሕይወታችሁ የተፈታ እንዲሆን ጸልያለሁ። በኢየሱስ ክርስቶስ ስም ሕይወታችሁ ይፈታ። በስውር ካላችሁ ከዚህ ልምምድ በጌታ በኢየሱስ ስም ሕይወታችሁ የተፈታ ይሁን። በኢየሱስ ክርስቶስ ስም እነዚህን ወገኖቼን በስውር በተለያየ ኃጢአት ተብትበህ ያዝክ፣ በስውር የኃጢአት ባሪያ ያደረካቸው፣ ደጋግመህ በተመሳሳይ ነገር ሕይወታቸውን የምትፈትን፣ ደጋግመህ ሕይወታቸውን በተመሳሳይ ነገር የምትጥል አንተ ልዩ ወገን በጌታ በኢየሱስ ስም አዝሃለሁ። ሕይወታቸውን ልቀቅና ሂድ በኢየሱስ ስም። በኢየሱስ ክርስቶስ ስም ሕይወታቸውን ልቀቅ። አእምሯቸውን በኢየሱስ ስም ልቀቅ። ስሜታቸውን በጌታ በኢየሱስ ስም ልቀቅ። አካላቸውን በጌታ በኢየሱስ ስም እንድትለቅ አዝሃለሁ። ሂድ ውጣ በጌታ በኢየሱስ ክርስቶስ ስም።
ባርነት በቃ በኢየሱስ ክርስቶስ ስም። የክርስቶስ መንፈስ የነጻነት መንፈስ ነው። የክርስቶስ መንፈስ የአርነት መንፈስ ነው። በጌታ በኢየሱስ ክርስቶስ ስም ይህ አርነት ወደ ሕይወታችሁ የተለቀቀ ይሁን። ይህ ነጻነት ወደ ሕይወታችንና ወደ ቤታችሁ በኢየሱስ ክርስቶስ ስም የተለቀቀ ይሁን። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ልዩን ወገን እግዚአብሔር አባታችን ከቤታችን ላይ ስላስወጣው እናመሰግነዋለን። ከሕይወታችን ላይ ስላስወጣው፣ ከትዳራችን ላይ ስላስወጣው፣ ደጋግሞ የሚጥለን ደጋግሞ ሊያጠፋንና ሊገለን ከሚከታተለን ከዚህ ልዩ ወገን ሕይወታችንን እግዚአብሔር ስለፈታ አምላካችን እግዚአብሔር ክብር ለስሙ ይሁን። ቤታችንን ስለፈታ እግዚአብሔርን እናመሰግናለን። ከዚህ በኋላ በጌታ በኢየሱስ ስም ተመልሶ ወደ እናንተ ሕይወት አይመጣም። በኢየሱስ ክርስቶስ ስም ተመልሶ አይመጣም። ከዚህ በኋላ ነፃነት እድል ፋንታችሁ ይሆናል። በነፃነት መኖር የልጆች እድል ፋንታ ነው። በነፃነት መኖር ይሆንላችኋል። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ጸሎታችንን ስለሰማን ከዚህ ልዩ መንፈስ ከዚህ ልዩ ወገን እግዚአብሔር ሕይወታችንን ነፃ ስላወጣ አምላካችንን እግዚአብሔርን እጅግ አድርገን እናመሰግናለን። ሃሌሉያ፣ ሃሌሉያ። አመስግኑት እግዚአብሔርን፣ አመስግኑት። ክብር ለእግዚአብሔር ይሁን። ከዚህ በኋላ ባርነት እድል ፋንታችሁ አይደለም። በኢየሱስ ክርስቶስ ስም በነፃነት እንድንኖር ክርስቶስ ነፃነት አውጥቶናል ተብሎ ተጽፏል። ለልጆች እግዚአብሔር ወደ ያዘው ክብርና ነፃነት በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ሕይወታችሁ ማለፍ ይጀምር። ነፃነትን መለማመድ ጀምሩ። ደስታን መለማመድ ጀምሩ። መፈታትን ተለማመዱ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመሰግንሃለን። አምላካችን እግዚአብሔር ሆይ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ከዚህ ልዩ ወገን ሕይወታችንን ነፃ ስላወጣህ እናመሰግንሃለን። ክብር ለእግዚአብሔር ይሁን። አሁን የእግዚአብሔርን ቃል ደግሞ አነብና የጌታን ስጋና ደም እንወስዳለን። ነገሮች ሁሉ ለእኛ ጸንተው የሚኖሩት ከዚህ የኪዳን ደምና ከዚህ ለእኛ ከተቆረሰው ክቡር ስጋው የተነሳ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በዚህ ልዩ ወገን አማካኝነት የተወሰደ ነገር ቢኖር ዛሬ restore ይሆንላችኋል። በኢየሱስ ክርስቶስ ስም ጤንነታችሁ ተወስዶ ከሆነ፣ ሰላማችሁ ተወስዶ ከሆነ በዚህ ክቡር በሆነው የጌታችን የኢየሱስ ክርስቶስ ስጋና ደም restore ይሆንላችኋል፣ ይታደስላችኋል በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። የእግዚአብሔር ቃል በዘጸአት ምዕራፍ 12 ላይ፣ ዘጸአት ምዕራፍ 12 ቁጥር 12 ላይ የእግዚአብሔር ቃል ሲናገር እስራኤል ከግብፅ ለመውጣት በሚያደርገው እንቅስቃሴ ውስጥ ፈርዖን አልለቃችሁም ባለ ጊዜ እግዚአብሔር የወሰደው measure የደም ደም እንዲረጩ እያንዳንዱ ሰው ለቤቱ ጠቦትን እንዲያዘጋጅ እግዚአብሔር አዟቸው ነበር። ይሄንን በዘጸአት ምዕራፍ 12 ላይ እናገኘዋለን። ክብር ለእግዚአብሔር ይሁን። ከዛ እግዚአብሔር ብዙ መመሪያን ሰጣቸው። ከሰጣቸው ነገር ውስጥ ምንድን ነው ያላቸው? ወገባችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁ ትበሉታላችሁ፣ እርሱ የእግዚአብሔር ፋሲካ ነው። እኔም በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ፣ በግብፅም አማልክት ሁሉ ላይ፣ ክብር ለእግዚአብሔር ይሁን፣ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙ ባላችሁበት ቤቶች ምልክት ይሁንላችሁ፣ ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም ይላል። ክብር ለእግዚአብሔር ይሁን። ይህ የፋሲካ እራት እስራኤል በበላ ጊዜ አንደኛ ከአጥፊው ሕይወታቸው የተጠበቀ ነበር። ሁለተኛ ደግሞ እግዚአብሔር ወደ ያዘላቸው መልካም ፍጻሜ እንዳይገቡ እንዳይሄዱ አስሯቸው ከያዛቸውና በባርነት እንዲቀጥሉ 400 ክፍለ ዘመን ተገዝተዋል። አሁንም በዛ ባርነት እንዲቀጥሉ የሚፈልግ የፈርዖን መንፈስ ነበረ። ፈርዖንን የሚያዝ፣ ፈርዖንን የሚያዝ፣ ፈርዖንን የሚያሰማራ፣ እነዚህን ሰዎች ባሪያ አድርጎ የሚገዛ መንፈስ ነበር። ክብር ለእግዚአብሔር ይሁን። ከዛ ግን ጌታ እግዚአብሔር ምን አላቸው? ደሙን በጠጣችሁ ጊዜ፣ ይሄንንም ደሙን በጠጣችሁ ጊዜ በኩርን ሁሉ ገድላለሁ፣ በግብፅ አማልክት ሁሉ ላይ እፈርድባቸዋለሁ።
ክብር ለእግዚአብሔር ይሁን። ይህ የጌታችን የኢየሱስ ክርስቶስ ስጋና ደም ለጠላቶቻችን ፍርድ ነው። እኛን አስሮ ለያዘን፣ እኛን ባሪያ አድርጎ ለያዘን፣ እግዚአብሔር ወደ ወሰነልን መልካም ፍጻሜ እንዳንገባ ለሚገዳደረን ክፉ ኃይል ደግሞ የተሰጠ የፍርድ measure ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ ሁላችሁም በቤታችሁ ይህንን የጌታችን የኢየሱስ ክርስቶስን ስጋና ደም በቤታችሁ አዘጋጁ። ወይኑን አዘጋጁ፣ ህብስቱን አዘጋጁና አብረን እንጸልይና በጌታችን በኢየሱስ ክርስቶስ ስም እንወስደዋለን። ሃሌሉያ፣ ሃሌሉያ። ደሙን በበላችሁ ጊዜ፣ ደሙን በጠጣችሁ ጊዜ፣ ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። በዚያች ሌሊት በግብፅ አገር አልፋለሁ። በግብፅ አገር ካለው ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ፣ በግብፅም አማልክት ሁሉ ላይ ፈርድባቸዋለሁ ይላል። ሃሌሉያ። ዘሁልቁ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር ቃል ሲናገር በአማልክቶቻቸው ደግሞ እግዚአብሔር ፈረደባቸው ይላል። ክብር ለእግዚአብሔር ይሁን። አስሯችሁ በያዛችሁ ባሪያ ባደረጋችሁ ነገር ላይ ዛሬ የእግዚአብሔር ፍርድ ይወጣል። ዛሬ የእግዚአብሔር ፍርድ ይወጣል በጌታችን በኢየሱስ ክርስቶስ ስም። ይህንን የጌታችን የኢየሱስ ክርስቶስን ስጋና ደም በተካፈልን ጊዜ በጠላቶቻችን ላይ የእግዚአብሔር ቁጣ ይነዳል። የእግዚአብሔር ፍርድ ይንቀሳቀሳል። ይህ ለእኛ የምህረት ደም ነው። ለጠላቶቻችን ደግሞ የእግዚአብሔርን ፍርድ የሚቀሰቅስ ደም ነው። ክብር ለኢየሱስ ይሁን። ስለዚህ ሁላችሁም አዘጋጅታችሁ ከሆነ እንጸልያለን። የጌታችንን የኢየሱስ ክርስቶስን ስጋና ደም ይዘን እንጸልያለን። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ እናመሰግናለን። ክብርና ምስጋና ሁሉ ለስምህ ይሁንልህ። እግዚአብሔር አባት ሆይ ሕይወታችንን አስሮ ከያዘ ከልዩ ወገን ልትፈታን ወደህ አስሮ ከያዘን ኃይል ሁሉ ነፃ ልታወጣን እግዚአብሔር ሆይ በግብፅ አማልክቶች ላይ እንደፈረድክ እኛን አስሮ በያዘን ቤታችንን አስሮ በያዘ ክፉ ኃይል ላይ ልትፈርድ እግዚአብሔር ሆይ አሳልፈህ ስለሰጠህን ስለዚህ ክቡር ስጋና ክቡር ደም በኢየሱስ ክርስቶስ ስም እናመሰግናለን። ይህ የያዝነው ጽዋ፣ ይህ የያዝነው ህብስት በጌታችን በኢየሱስ ክርስቶስ ስም ከጌታችን ከኢየሱስ ክርስቶስ ቅዱስ ደም ጋር ከጌታችን ከኢየሱስ ክርስቶስ ክቡር ስጋ ጋር ህብረት እንዲኖር በጌታ በኢየሱስ ስም ለየነው። ሃሌሉያ። ማቴዎስ ወንጌል ምዕራፍ 26ን አነብና ይህንን ክቡር ስጋ ይህንን ክቡር የአዲስ ኪዳን ደም እንካፈላለን። ክብር ለኢየሱስ ይሁን። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ አላቸው፣ ይህ ስጋዬ ነው። ክብር ለእግዚአብሔር ይሁን። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ሃሌሉያ። እግዚአብሔር አባታችን እናመሰግንሃለን። ክብርና ምስጋና ሁሉ ለስምህ ይሁንልህ። በልተነው እንድንበረታ ጠጥተነው ደግሞ ነፃነታችን እንዲታወጅበት ስለሰጠን ስለዚህ ክቡር ስጋና ደምህ እናመሰግንሃለን። ዛሬ ደግሞ ወደ ሕይወታችን restore ስለተደረጉ፣ ስለታደሱ፣ ስለተመለሱልን መልካም ነገሮች ሁሉ እናመሰግንሃለን። ዛሬ ደግሞ ከዚህ ልዩ ወገን ነፃ ስላወጣህን፣ ከዚህ familiar ከሆነ spirit ሕይወታችንን ስለፈታህ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ሁሉ ላንተ ይሁን። ጸሎታችንን ስለሰማህ፣ ፊታችንን ስለተቀበልክ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። የዛሬውን የጾም ጸሎት ፕሮግራማችንን በዚሁ እንጨርሳለን። የጾም ጸሎት ጊዜያችን የዚህ የልዩ ጉብኝት የጾም ጸሎት ፕሮግራማችን አሁንም የሚቀጥሉትን ሳምንታቶች እንቀጥላለን። በተለያዩ ርዕሶች ወደ እናንተ እንመጣለን። አሁንም በብርታት በእግዚአብሔር ጸጋ ከኛ ጋር መጾምና መጸለያችሁን ቀጥሉ። እግዚአብሔር እንደተናገረን ልዩ ጉብኝት ያደርግልናል። ቤታችንን በልዩ ሁኔታ ይጎበኛል። ሕይወታችንን በልዩ ሁኔታ ይጎበኛል። ልዩ ጉብኝት ለቤታችን ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር ጸጋ እንድትበረቱ አበረታታችኋለሁ። እግዚአብሔር መልካም ነው። የዛሬውን በዚህ ጨርሰናል።
በጌታችን በኢየሱስ ክርስቶስ ስም ተባርካችኋል። አሜን።
አላቋርጥ ማንኳኳቴ እስኪከፈት